ዓመት 2011 2012 በተለይ በቆሎን ወስደን ስንመለከት እቅዳችን 91 ነው። እቅዳችን መፈጸም ችለናል። በዚህ መንገድ ያለውን ነገር እየተከታተልን manage ማድረግ የሚገባንን ነገር በመደገፍ አርሶ አደሩ manage እንዲያደርግ ባለሙያውም ራሱን ችሎ እየደገፈ ያለበት ሁኔታ አለ። በተለይ የሰብል ልማት ባለሙያው በተናጠል የሚደግፍበት ሁኔታ አለ። እንደ አጠቃላይ ደግሞ በጽሕፈት ቤት ደረጃ ስምሪት ተሰጥቶ የተፈጥሮ ሀብትን በለው የመስኖን በለው የጠቅላላ ስምሪት ተሰጥቶ አረም critical time ስለሆነ በአሁኑ ሰዓት አረምን መደገፍ መቻል እንዳለበት ተነጋግረን ሁሉም ሰው ወጥቶ እየደገፈ ያለበት ሁኔታ አለና አሁን ባለሙያው ድጋፍ ከወጣ ጀምሮ የአረም እንቅስቃሴ በተሻለ መንገድ እየተሰራ ያለበት ሁኔታ ነው። መሰረት በማድረግ በመጀመሪያ ደረጃ የተደረገው ምንድነው? በቀበሌ ደረጃ የተቋቋመ ግብረ ኃይል አለ። ያ ግብረ ኃይል አምና ተምች የተባለው ወረርሽኝ ስለተከሰተ ያንን ስጋት በመነሳት አርሶ አደሩን በማደራጀት ኮሚቴ ተዋቅሮ አሰሳ እያደረገ በዚህ ዓመት በድጋሚ ልክ አምና እንደተከሰተው ተምች ተከስቷል። ያንን ቅድመ ዝግጅት በማድረግ ከዞን ማድረግ የሚገባን ነገር አድርገን ድጋፉን ሰጥተውን ዲያዝነ የሚባል ኬሚካል አምጥተን እየተጠቀምን ያለበት ሁኔታ አለ። ስለዚህ ግብረ ኃይሉ ተግቶ እየሰራ ወዲያውኑ ሲከሰት ሳይጎዳ ተምችን እየተከላከልን ያለበት ሁኔታ አለ። ወዲያውኑ በተከሰተበት ደረጃ እያመጣ ሰው ይሰጠናል። ኬሚካሉን እኛ ደግሞ እየሰጠን እንላለን። ቢያንስ አጠቃቀማችን ምን ይመስላል ሲባል ቢከሰትም እንኳ የሆነ ሙያዊ justification አለው እና ምናልባት በባህላዊ መንገድ የምንከላከለው መንገድ ከሆነ በባህላዊ መንገድ እንከላከለዋለን። በኬሚካል ቢያንስ ከአንድ በቆሎ ላይ እስከ 20 ትል የሚገኝ ከሆነ ኬሚካል እንጠቀማለን። ስለዚህ ይህን መሰረት በማድረግ የሙያዊ justification እየሰጠ በባህላዊ መንገድም በኬሚካል እየተከላከልን እንገናኛለን። ስለዚህ እስካሁን ስለተከላከልነው የተጎዳ በቆሎ የለንም። ወቅቱን ጠብቀን ቅድመ ዝግጅት አድርገን ኬሚካል አስቀድመን በእጃችን ይዘን በመከላከል ግብረ ኃይሉን functional በመሆኑ እስካሁን የተጎዳ ሰብል የለም። በጥበቃው ጉዳይ ማለት ነው።